ዶሮ 12 ብልት አላት። የቱ ጋ ነው ያላት? ያችን በምታክል ሰውነቷ።
ያችን በምታክል ሰውነቷ።
ያችን በምታክል ሰውነቷ።
ዘፋኙም የፍቅር የሰላም ያድርግልን ምናምን ይላል። ለምን ትደክማለህ? እስክሪብቶ ለምን ትጨርሳለህ?
እስክሪብቶ ለምን ትጨርሳለህ?
እስክሪብቶ ለምን ትጨርሳለህ?
ሰላም ሰላም ቤተሰቦቼ፣ እንዴት እንዴት አላችሁ? ሁሉ መልካም፣ ሁሉ peace ነው አለን ይመስገነው። በባለፈው ቪዲዮ እንግዲህ I hope ዘና ፈታ እንዳላችሁ አንጠራጠርም። በዛሬው ደግሞ አሪፍ አሪፍ የተዘጋጁ ቪዲዮዎችን ይዤላችሁ ከች ብያለሁ። እንደተለመደው ለዚህ ቻናል አዳዲሶች ካላችሁ ቻናሉን subscribe ማድረግ እንዳትረሱ። ሀሳብ አስተያየት ሰዎች ስለምትሰጡኝ ግን ከልብ ማመስገን እፈልጋለሁ። አሁንም ሀሳባችሁ አይለይም። ቪዲዮ like እያደረጋችሁ እንድትጀምሩ በአክብሮት ጠይቃለሁ። ሀሳብ አስተያየት ሲኖራችሁ comment ላይ፣ comment section ኗ ላይ ቁጭ ቁጭ አድርጉልኝ፣ አነበዋለሁ። እስኪ ለዛሬ ምን ምን ተዘጋጅቷል? ወደ ቪዲዮ።
ዶሮ ሲጀመር በምንም ታሪክ 12 ብልት ሊኖራት አይችልም። እኔ ዶሮ 12 ብልት አለው ብላችሁ የምትከራከሩኝ ሰዎች ሲጀመር ምናችሁን ነው የሚያማችሁ እንዴ?
እኔም እንደዛ ነው ማስበው።
ዶሮ ሲጀመር ከማን ተለይታ ማን ስለሆነች ነው 12 ብልት ሊኖራት የሚችለው? እኔ እንዴ ወይ ደግሞ የብልት ትርጉም ካልገባን አስረዱ።
አቤት አቤት አቤት!
ዶሮ 12 ብልት አላት። የቱ ጋ ነው ያላት? ያችን በምታክል ሰውነቷ እሺ፣ 12ቱ ብልቷ ምን ምን ዋጋ ነው ያለው? ወይ አስረዱኝ። የማይመስል ነገር አታውሩ፣ ወይ ደግሞ ፊደሉን አስተካክሉት። እንዴ።
እኔ ራሱ ጥያቄ ይሆንብኛል። ማለት 12 ነው ያላት ብላችሁ የምትከራከሩ ሰዎች አሳዩን።
ቆይ አዲስ ዓመት በመጣ ቁጥር የሰላም፣ የፍቅር፣ የአንድነት፣ የመተሳሰብ ታምረኞች ናቸው። ይሁንልን ትላላችሁ። ለምንድን ነው እንዲሆን እኮ እናንተም ግዴታችሁን መወጣት አለባችሁ።
ትልቅ ነጥብ፣ ትልቅ ነጥብ።
ምንድነው ምላሳችሁን ብቻ የምታደክሙት? ዘፋኙም የፍቅር የሰላም ያድርግልን ምናምን ይላል። ለምን ትደክማለህ? እስክሪብቶ ለምን ትጨርሳለህ? እሬ ልክ እንዳለፈ በዓሉ አመቱን ሙሉ ስትባላ ነው የምታሳልፈው። I don't believe it። እኔ በጣም ይደንቀኛል።
በጣም
ለማንኛውም የሰላም የፍቅር ያድርግላችሁ።
መልካም በዓል። ያል አይ የምር ነው። ብዙ ጊዜ ግን የመስከረም ወር አለ አይደል? የበዓል ወቅት የሚባለው መስከረም፣ እሷን ብቻ ነች በቃ ጽድት አድርገን የምናልፋት በሰላም። ከዛ በኋላ ያለው ነገር ብዙ ነገር እንሰማበታለን ይመስለኛል። ያ ነገር መሰለኝ አሁን ተጽዕኖ እያደረገብን ያለውና አዎ የሰላም ያርግልን ብለን ካሰብን እንግዲህ እስከ ጥግ 12ቱንም ወር አዎ guys እንደዛ ድረስ መድረስ አለብን ባይ ነኝ። ምን ይመስላችኋል?
ነገር ግን በጣም ስለመረኝ ነው በቃ እያወራ ያሉት። እንዳለ ህይወቴ ላይ የሚያጋጥሙኝ ሰዎች፣ ሰዎች ብዬ አልሰክስም፣ በቃ ሴቶች ማለት ነው። የመጀመሪያ ሲያወሩኝ፣ ቀረብ ብሎ ሲያወሩኝ የሚያወሩኝ ነገር ተሰብሬ ያለው ነው። እንዴ አምላኬን ሳላቅ ወጌሻ አድርገኝ ከሆነ ምንድን ነው ምክንያቱ? እኔ ጋር ብቻ ነው ወይስ እናንተም ጋር ነው? ንገሩኝ በቃ እንዴ።
ኧረ እኛም ጋር ነው። ሁሉም እንደዛ ነው የሚመስለው። በነገራችን ላይ እኛም እንደዛ ነው እየመሰለን ያለው።
ጎጆ መውጣት እፈልጋለሁ። ገንዘብ የለኝም፣ ሚስትም የለኝም። ግን ጎጆ መውጣት እፈልጋለሁ።
ማንም አይፈልጋል። ግን ሁለቱም ስለሌለ ማንም አይወጣም። ማንም ከቻላችሁ ጎጆ ቤት ስላችሁ ስጡት። እኛ ጎጆ ቤት ስለን የመስጠት አቅም አለን። ጎጆ ግን የመውጣት አቅም እንደዛ ነው እንግዲህ። ሁለቱም ከሌለ አትወጣም፣ አትወጣም።
አረጄ ገፍፌ በልታለሁ።
እሺ በጉ ለማንኛውም ታርዷል። አንተ መግፈፍ ብቻ ነው። ና እንሂድ።
አይ ነፍስ የወጣ ነገር ነው ያልገፈፍ ነፍሱ ሳይወጣ ገፍፌ ያስረክብሃል።
ማለት? ምን ማለት ነው?
ከገፈፍኩትኝ በኋላ ባዶ እርቃኑን ቆሞ ሲል ትሰማዋለህ።
እርቃኑን አንተ ልታሾፍ ነው እንዴ?
ቆሞ። አይደለም።
እና
ሙያ እኮ ነው ይሄ ሙያ። ማልችለው ነገር እችላለሁ፣ የምችለው ደግሞ በኩራት በ confidence እችላለሁ እልሃለሁ።
ሙያ ነው።
ስማኝ፣ ሳይሰፈር በሬ አለ፣ በሬ ታርዳለን። አንድ
በሬ አለ፣ በሬ አልችልም አየህ፣ እንደዚህ ነው።
ማለት?
አልችልም፣ ማልችለው ነገር
አልችልም የሚችለውን
አንተ ጤነኛ አይደለም እንዴ?
ፍየል ባለ አንድ ብልት።
ፍየል አለ
ባለ አንድ ብልት ብቻ።
ባለ አንድ
ባለ ሁለት ብልት አልችልም።
አልችልም።
አንተ ያሾፍክ ነው እንዴ? ከዚህ በላይ መቀለድ አልችልም። እኔ ኩራሌው ነኝ።
ኧረ እንደዚህ ይለያል፣ የምር ይለያል። አይ ሙያ ስትረሳው ማለት ለማሳመን ስትጥር እንዲህ ነው።
ነገርኩህ እኮ ቤት ድረስ የሚያስመጣ ነገር አይደለም።
አይ እዛ ሲሄድ እኮ ፈተናው አልቋል ስላሉኝ ነው እኔ እርስዎ ልለምኖት ነው የመጣሁት።
እኔ እኮ አሁን የተፈታኞችን እኮ ውጤት እየሞላሁ ነው ያለሁት። አንተ አልፎሃል። ደግሞ ይሄ እኮ የመፈተኛ ቦታ አይደለም፣ መኖሪያ ቤቴ ነው።
እኔ እዚህ ከተማ ውስጥ ስላልነበርኩ ነው። እኔ ስሜቱ አለኝ።
አንተ ስሜት አለኝ ነው የምትለው?
በጣም ስሜት አለኝ፣ በእውነት ስሜት አለኝ።
ስሜቱ ብቻ ሳይሆን ችሎታውና አንዳንድ ነገሮችን ታውቃለህ? እንዲሁ በ common sense የምታውቃቸው ነገሮች አሉ።
ጠይቁኝና ልሞክር።
ገና ልሞክር።
የኢትዮጵያ የሙዚቃ ቅኝቶች ስንት ናቸው?
አራት ይመስሉኛል።
ይመስሉኛል።
ትዝታም፣ አምባሰል፣ ባቲ፣ ካስትል።
ካስትል።
የኢትዮጵያ የሙዚቃ ቅኝቶች
ይቅርታ፣ ትዝታ፣ አምባሰል፣ ባቲ፣ አንቺሆዬ ለኔ፣ አንቺሆዬ ለእርሶ፣ አንቺሆዬ ለእሳቸው፣ አንቺሆዬ ለኝ።
ያበደ ነው። ባቲ ካለ ካስትል አለ፣ ካስትል ካለ በደሌም ሊኖራል። ውስጥ ባስቀመጥከው መጠን ነው የምትገልጸው። Guys ምንም አትፈርበት።
ማን ልበል?
ማን ልበል?
እኔ ወደፊት ባለቤቷ ነው ላጠልቅላት ነው። ማነህ?
ኧረ እባክህ እውነትህን ነው። እኔ የጥንት የጠዋቱ ባለቤቷ።
አባቴ ችግር ነው እንዴ የምትፈልገው?
ወንድም አንተ ራሱ ችግር ነው የምትፈልገው አንተ ራሱ። አንተ ሰውዬ የምትነው እጣላለሁ። ማን ልበል አንተ? እናትህን ትጣላለህ። ማነህ አንተ ራሱ?
የኔ አባት እኔ የምጠይቅህን ደግመህ አትጠይቀኝ። ማነህ አንተ?
አንተ ሁለታችንም
እሷ ለምን አትናገር? እሱ ሊሆን ይችላል።
ትጠይቅ መሰለኝ። እናቴ ማነሽ? እውነቱን ተናገር። የማን ነሽ? የኔ ነሽ? የማን የማን?
የኔ ቆንጆ ምን ሆነሽ ነው? ንገሪው እንጂ የኔ እንደሆንሽ።
ሹምዬ ትበኛለሽ። ሽመልስ ነው ስሜ።
ለካ reserve ነበሩ። ሽምዬ ካለማ reserve ናችሁ።
ፍቅሬ።
አቤት ፒፖዬ ማሬ።
ለእኔ ያለሽን ፍቅር በአንድ ነገር ግለጪ ብትባይ በምን ትገልጪዋለሽ?
እንዴ ማሬ፣ እኔ ላንተ ያለኝ ፍቅር ሊገለጽ የሚችል አንዳችም ነገር ያለው አይመስለኝም።
እሺ፣ ግን በአንድ ነገር ግለጪ ብትባይስ?
እሺ በቃ እኔ የሞባይል ቀፎ ነኝ፣ አንተ ደግሞ ሲም ካርድ ነህ። ቀፎ ያለ ሲም ካርድ ባዶ እንደሆነ እኔም ያለ አንተ ባዶ ነኝ።
ኦ ውዴ፣ በጣም ነው የምወድሽ።
ኡፍ ተመስገን አምላኬ፣ እንኳንም ባለ ስንት ሲም ቀፎ እንደሆንኩ አላወቀ።
ለካ እሱም አለ። ለካ ባለ ሁለትም ባለ ሶስትም የሚይዝ አለ። እኔ ራሱ በአንድ ነበር ያሰብኩት።
አዩ prank፣ አዩ prank እያደረግሽ ነው። ካሜራ እኮ እዛ ጋር አለ። Prank ነው። ካሜራ እዛ ጋር አለ።
ይደብራል እንዴ?
አዩ ነው ይቅርታ፣ ካሜራ እዛ ጋር አለ።
Prank አይገባትማ።
ይቅርታ
ይቅርታ፣ prank ነው።
አዩ ይቅርታ፣ አዩ ይፈም እሱ ነው አዩ prank የሚያደርገው።
አበረረች።
አዩ ዲፈም አዩ ዲፈም ዲፈም አዩ አዩ ዲፈም ይቅርታ አዩ ይቅርታ አዩ ዲፈም ዲፈም። እሺ እሺ፣ ነይ ጫማሽን ልበሽ፣ ነይ ልበሽ ጫማሽን ልበሽ አዩ።
አይ እሷ ብቻ ሳትሆን የተሰበሰቡትም ነው prank የተደረጉት። እኔ ሲመስለኝ ካልገባትስ፣ prank ኡ ካልገባትስ guys ምን ታደርገው? ምንም ማድረግ እኮ አትችልም። አይ ቅባቴ። ህንድ ፊልም እዚህ ጋር ነው የሚጀመረው። እውነት ነው።
አንበሳው ቆይ ለእናትህ ቆይ። ሲጀምር መነጽር ቆሽሿል ወንድም አብልቶ ነበር። በቃ ሰፈር ውስጥ አስቸግሮ። ኧረ የሀገራችን ኢኮኖሚ ለራሱ ብታይ እንደዚህ ነው ወደ ላይ ወጣው ወንድምና ይገርማል። የወንድ ልጅ ጠብ አንዴ ነው
አንዴ ነው።
የማህበራዊ ኑሮ ምናምን ትወዳለህ ወንድም?
አይደገምም።
ያው ወንድም ሄድኩ በቃ እናትና አባቴ ቻው ሄድኩ።
ህንድ ፊልም ህንድ ውስጥ ብቻ ነው የሚሰራው guys። ህንድ ፊልም እያየ አይ ከባድ ነው። ኢትዮጵያ ውስጥ ላድርገው ልኑሮ ብትል አይሆንም።
ህንድ ህንድ ውስጥ ነው የሚሰራው።
ሶስት ህገወጥ የከረሜላ ምርቶችን ህብረተሰቡ እንዳይጠቀም ማሳሰቢያ ተሰጠም። የኢትዮጵያ ምግብና መድኃኒት ባለስልጣን ሶስት ህገወጥ የከረሜላ ምርቶችን ህብረተሰቡ እንዳይጠቀም ማሳሰቢያ ሰጥቷል። ገበያ ላይ እንዳይውሉና ህብረተሰቡም እንዳይጠቀማቸው የታገዱት የከረሜላ ምርቶች ሃኒ ስዊት፣ ላቭሊ ካንዲና ጎግል ካንዲ የተሰኙ ናቸው። ምርቶቹ ብሔራዊ አስገዳጅ ገላጭ ጽሑፍ ደረጃ ወይም CES 73 2013ን ሳያሟሉ ገበያ ላይ የተገኙ ሲሆን ማን እንዳመረታቸው፣ የት ሀገር እንደተመረቱና የአምራቹን አድራሻ እንደማይታወቅም ተጠቅሷል። ህብረተሰቡ መሰል ጤናን የሚጎዱ ምርቶች ሲያጋጥመው በነጻ የስልክ መስመር 8482 ወይም በአቅራቢያ ላሉ የጤና ግብዓት ተቆጣጣሪ ተቋማት አሊያም ለፖሊስ ጥቆማ እንዲሰጥ ባለስልጣኑ ጥሪ አቅርቧል።
ፈረንጅ ፈረንጅ ፈረንጅ፣ hey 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 brother, hey hey, you Amharic, you Amharic? አማርኛ ትችላለህ?
Not Amharic.
Where are you, where are you, where are you, where are you? Come ቡና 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 ኳስ።
I don't New York, brother.
ዋሽንግተን ብርክ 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 መጣ መጣ አቃጣሪ። ኧረ ጠብቁኝ። ኧረ እንጂ ፈረንጅ፣ you know Amharic? አማርኛ ትችላለህ?
Who are you? Who are you?
I'm Ethiopian ቡና ወጌሻ እሽት እሽት።
I don't know Amharic. I come France.
ከፈረንሳይ ነው የመጣው?
Yeah.
ፈረንሳይ ነህ?
Yeah.
ምባፔን ታውቀዋለህ?
Yeah, ምባፔ ምባፔ።
አወቀው ምባፔን? አንተም ምባፔም ሲታገሉ
የዚህን ያህልማ አታደድቧቸው፣ የዚህን ያህል አታደድቧቸው guys። የምር መግባባትና የሆነ ደረጃማ መድረሻማ አያጡም አያጡም።
ቆይ እንዳትዘል። በቃ አሁን ዝለል።
ምን አስበህ ነው አንተ? ያማል እንዴ?
ጊዜው ነው ጊዜው ነው። ምንም ማድረግ አይቻልም።
የለም በቃ ቻው ቻው።
የለም።
ተሰናበተ። ቆይ እንዳትዘል። ከጎንህ ረጅም ፎቅ አለ፣ ከሱ ላይ ዝለል።
እንዲህ ነው።
አመሰግናለሁ። አብሽር፣ ችግር የለውም።
ረስተ እንዳትተርፍ እኮ የሚያደርጉ ሰዎች ብዛታቸው እንዲህ ነው። ጊዜው የ social media ነው አባቴ። ስልክ ሳይያዝ ማለት ሳይቀረጽ የማይሆን ነገር ነው፣ የማይሆን ነው። የምር አይሆን። ሀሳብ ሰጪዎች አላቸው። በሞትም በሰው መሞትም ሀሳብ ሰጪ ከባድ ነው። ከባድ
Blood type ማወቅ ምን ይጠቅመኛል? እኔ
በዚህ አንተ blood type እኮ አመጋገብህን እኮ ታውቅበታለህ።
ቆይ ቆይ፣ አንቺ blood type ሽ ምንድን ነው?
የእኔ blood type O+ ነው።
ዘመደደብ situation። አንቺ እኮ በቃ መለገሳችን ዜሮ አነስተኛ ነሽ ማለት እኮ ነው። ምን አይነት ነሽ? በእናትህ አንተ ምንድን ነው blood type?
የኔ B- ነው።
Minus፣ ከእውቀት ነፃ ዜሮ፣ ጭንቅላት ባዶ፣ በቃ ነፃ።
ባዶ።
Minus በቃ already minus።
Minus ነው already።
የኔ ወይ አለመታወቅ።
Plus ነው።
A+።
A+ ጽድት ያለ።
ይሄ እኮ ደም ነው፣ ውጤት አይደለም ሰውዬ፣ ደም ነው።
A+ ነኝ እኮ እኔ።
እና
ና ወደዚህ።
እና ምን ፈልገሽ እኮ አይደለም ጊዜ
በጣም ምርጥ እኮ ነው።
ለእኛ እኮ አትለግሽም።
ሲያማታል ነገር
A+ በጣም ምርጥ ነው እኮ። ቀለም
አይ ምርጥማ ምርጥ ነው። A+ ምርጥ ነበረ፣ ግን ምን ያደርጋል በደም ማሽቃበጥ ተጀመረ። ኧረ ተው።
እግዚአብሔር ይሄ ነገር የሚደረግ?
ምንድን ነው ኧረ ደም ጭራሽ ደም ነገር ነው።
ቧንቧ ውሃ ልንጠጣ ስንከፍት
ከለሩ ምንድን ነው?
እሺ ምንድን ነው የሚባለው? ቆይ ኧረ በስመ አብ።
አንሞታላችሁ እንዴ? ቆይ ምን መንግስት በዚህ ለመግደል ነው እንዴ? አረ ውሃ ሚኒስቴር ተንከባከቡን ተንከባከቡን እንጂ ምን ሆናችሁ ነው እናንተ?
ለሚመለከተው አካል።
አይ እንክብካቤ ውስጥ በቀረና ማለት በትክክለኛው መንገድ ራሱ ይሄ በጣም አስከፊ ነው፣ አስከፊ ነው ማለት color ኡን ካያችሁት ይለያል። ይሄ color በጠላም ተብሎ mood ተይዞ አይተናል። ይህ እንደው በምን እንበለው ውስጥሽ ነው። ተጠብሶ እንደሚበላ አላውቅም። በእውነት ነው የምላችሁ። እኔ በቆሎ ነው እንግዲህ የሚመስለው። እንደውም ስንቱ እዛ አትወታል ለአንቺ እየጠበስሽ ትበያለሽ አይደል?
ስንቱ እዛ አትወታል ለአንቺ እየጠበስሽ።
ወይኔ እኔ ነኝ ያልኩት ግን ይሄንን ነገር።
እቺ ያ ማለት ነው። እዚህ ቪዲዮ ላይ እስከ መጨረሻው ከተመለከታችሁት ማለት ነው፣ ሰውዬ የጠየቃት ጥያቄ የመለሰችለት መልስ ቅሽምናዋን ድድብናዋን የሚያመለክት አንደኛው አካል ነው። እና እሱ የጠየቃት ጥያቄ ከዚህ ፊት ነጠላ ለብሰሽ መዝሙር ስትዘምሪ ነበረ ብሎ ጠየቃትና ከአዲስ አበባ ወደ ሐዋሳ ከጓደኞቼ ጋር ለመዝናናት ሄጄ በአጋጣሚ ገብርኤል ቤተክርስቲያን አካባቢ ደርሰን ነጠላ ገዝተውልኝ በግድ ካልገባሽ ብለውኝ ቪዲዮ ቤተክርስቲያን ውስጥ ከሰራሽ ጥሩ እይታ ያገኝልሻል ብለውኝ አስገብተውኝ ነው ያሰሩኝ። ስለዛም ማለት ነው የኔን እምነት ተከታዮች ይቅርታ ጠይቃለሁ። አንቺ ይቅርታ መጠየቅ ያለብሽ እኮ እኛን ኦርቶዶክሶች ነው። ለምን እንደ አንቺ አይነቷ ርካሽ ገብርኤል ቤተክርስቲያን ደብር ውስጥ ገብተሽ
ዋንትያ አስቸግራናለች። ዋንትያ ብቻ አይደለም፣ ኧረ እሱም አስቸግሮናል። ትንሽ አሁን ሰሞኑን ደግሞ የሆነ ሰዓት እየተረጋጋች የሆነ ሰዓት ደግሞ በጣም የሆነ የሚያነሳባት ነገር አለ መሰለኝ። እኔ እንደዛ ነው የተረዳኋትኝ። የሆነ ብቻ የሆነ time ላይ ይነሳባታል። ዋንትያ እንዲህ ነች በባህሪዋ። የሆነ ሰዓት gap ትሰጣለች። ከዛ በኋላ የሆነ ሰዓት በጣም አነጋጋሪ ነገሮችን ይዛ ትመጣለች።
በርጠሚዎስ እረፍ እረፍ። ከዚህ በፊትም መጽሐፍ ቅዱስ ላይ ቀልደ ይቅርታ ጠይቀ ቪዲዮ አጥፍተሃል። ከዚህ በፊት በማህበራዊ እንዲሁም ሃይማኖታዊ ነገር ላይ ቀልደ ይቅርታ ጠይቀ ቪዲዮ አጥፍተሃል። አውቃለሁ በዚህ show ላይ የተዘጋጀውን ነገር አንተ አይደለም ያቀረብከው፣ ነገር ግን ይሄ ፕሮግራም በአንተ ስር ነውና መቆጣጠር እንዳይተላለፍ ማድረግ ትችል ነበርና እረፍ። ክርስቶስ የተሰቀለበትን መስቀል መዘቅዘቅ ምን ማለት እንደሆነ ታውቃለህና እረፍ እረፍ።
እኔ ሳስበው ግን ማለት ነው የምሬ ነው የምላችሁ፣ ኢትዮጵያ ውስጥ በሰው ዘንድ ጥሩ ተቀባይነት የምትሰጡት ሰው መፈጠር የለበትም ኢትዮጵያ ውስጥ ባይ ነኝ እኔ በአሁን በአሁን ሰዓት ማለት ነው። እና ሁሉም ተቀባይነት ስትሰጡትና በጣም ጥሩ motivate ስታደርጉት የሚረግጡት ነገር አይታወቅም። ማለት የየትኛውም እምነት ተከታይ መሆን ይችላል ወይም የትኛውም እምነት ሊሆን ይችላል። ግን መተሳሰብ፣ አንድነቱ ግን never መጥፋት የለበትም ባይ ነኝ እኔ እንደኔ እንደኔ። ስለዚህ የክርስትና እምነት ተከታዮችን I think ሁሉንም ያናድዳል ብዬ አስባለሁ። ነገ ሰው በሌላ እምነትም ይነሳል የሚል ሀሳብ አለኝ። ምክንያቱም ቅድሚያ ማክበር ስትጀምር ነው ወይም ደግሞ በሆነ ነገር social interact የሚያደርጉ ነገሮችን በደንብ control አድርገህ መቆጣጠር ስትችል ነው። እንግዲህ ለዚህ ልጅ እንግዲህ የጥላቻ ዘመን የሆነለት ይመስላል። 2017 በቃ ፍንትው ያለ የጥላቻ ዘመን በህዝብ ዘንድ እየመጣለት ያለ ይመስለኛል። ለኔ ግን ልንደግፈው የሚገባው ሀሳብ አይደለም። ያው እንግዲህ ማውገዝ አለብን ይህንን የበርጣሜዎስን ፕሮግራም።
ይህንን ቪዲዮ ለዚህ ልጅ አድርሱልኝ። የምትቀይረው ጫማ እንኳን አለ አመስልም።
ኧረ አራዳ ልጅ እኮ ዝም ነው የሚባለው።
ጫማ ሊያሳየን ነው።
ማማዬ እየነቆርኩሽ መስሎሽ ነው እንዴ? እኔ እኮ እየመከርኩሽ ነው። ደግሞ ብብሽ ምንሽ ጠቁሯል እኮ።
እዚህ ያገኛል።
እኔ እኮ ቪዲዮ እንዲወጣልሽ ምናምን ነገር viral እንዲሆንልሽ የደደብሽ መስሎኝ ለካ የምርም ደደብ ነሽ። ግን ይቻላል እንዴ guys? እንደዚህ አለማወቅ ይቻላል እንዴ? የድሃ ቀብራራ የፊጠኝ ብሎሻል። የሆነች comment የህዝብ ሀብት አልነካም ብዬ እንጂ በደንብ ነኩሽ።
አልገባኝም።
ግን ጨዌው fair እንዲሆን ዝም ብለሽ ባለላችሁ እኛ አልደረሰንም እና ባለሀብት አይደለሽ fix አድርጊው ማማዬ። ይመችሽ።
ጫማ የለም፣ ጫማ የምትቀይር የለም ካልሽ እንግዲህ ጣል ጣል ማድረግ ነው በግልጽ። ነገር ግን የሱ አዎ ነቆራ ነው። ግን የእናንተ ጸብ ባየን ቁጥር ማለት ነው ትላለ። አዎ ጸባችሁ አሁን ቃለ ምልልሳችሁ በጣም በዛ። ለዛሬ የተዘጋጁት ይህንን ይመስል ነበረ። ቀጣይ በአማረ በአማረ ቪዲዮዎች እንገናኛለን። እስከዛው መልካም ጊዜ መልካም ቆይታ ይሁንላችሁ። ቪዲዮ like እያደረጋችሁ አዳዲሶች subscribe፣ share ማድረጋችሁን እንዳትረሱ። ለወዳጅ ዘመድ አጋሯቸው። የዚህ ሳቂታ ቤተሰብ አባል እንዲሆኑ ጋብዟቸው። ቀጣይ በሌላ ቪዲዮ እንገናኛለን። እስከዛ ድረስ bye bye።
No!